ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ምሽት የስፖርት ዘገባዎች አለፍን። ሰላማዊ ደጀን ነኝ። በ14ተኛ ሳምንት የኢትዮጵያ ፕሪምየር ሊግ ኢትዮጵያ ቡና ኢትዮጵያ ንግድ ባንክን 5-2 አሸነፈ። በጨዋታው ለኢትዮጵያ ቡና አምስቱ ጎሎች በሶስት ተጫዋቾች ተቆጥረዋል። ሳሙኤል ሳኑሚ ሁለት፣ አስቻለው ግርማ ሁለት፣ ጋቶች ፓኖም በፍጹም ቅጣት ምት አንድ ጎሎችን አስመዝግበዋል። ፒተር ነዋድኬ በፍጹም ቅጣት ምት፣ አማሃ በለጠ በጨዋታ የንግድ ባንክን ጎሎች አስቆጥረዋል። ኢትዮጵያ ቡና ውጤቱን ተከትሎ በ23 ነጥብ ደረጃውን ለጊዜውም ቢሆን ወደ አራተኛ ከፍ ብሏል። የ14ተኛ ሳምንት ቀሪ ጨዋታዎች ነገ በአዲስ አበባና ክልል ከተሞች ቀጥለው ይካሄዳሉ። በ2012 የለንደን ኦሎምፒክ የነሐስ ሜዳሊያ ባለቤት የሆነችው ሶፊያ አሰፋ የብር ሜዳሊያ ባለቤት እንድትሆን ተወሰነ። ሶፊያ አሰፋ ያገኘችው ነሐስ ሜዳሊያ ወደ ብር ከፍ እንዲል የተደረገው የኦሎምፒክ ኮሚቴ በቤጂንግና በለንደን ኦሎምፒክ ተሳታፊ በነበሩ 1000 በላይ አትሌቶች ላይ ባደረገው ዳግም የደም ናሙና ምርመራ በ3000 ሜትር መሰናክል በወቅቱ የወርቅ ሜዳሊያ ባለቤት የነበረችው ሩሲያዊቷ ዮሊና ዛራፖቫ ስቴሮይድ ትሪናቦል የተባለ የተከለከለ ንጥረ ነገር ተጠቅማ ስለተገኘች የአትሌቷ ውጤት በመሰረዙ ነው። በዚህ ምክንያት የሜዳሊያ ሽግሽግ ተካሂዷል። ቱኒዚያዊቷ አትሌት ሀቢባ ጋራቢ የወርቅ፣ ሶፊያ አሰፋ የብር፣ ኬንያዊቷ ሜልካ ቼሞዝ የነሐስ ሜዳሊያን አግኝተዋል። ለአትሌት ሶፊያ አሰፋ የሜዳሊያ ሽልማቱ ከ3 ቀናት በኋላ በድሪም ላይነር ሆቴል ይበረከትላታል።
Traore, Bertrand Traore! And Burkina Faso are in the knockout stage of the Africa Cup of Nations.
El Said, free kick. Yes, Salah now drives it. Oh, what a goal! Both sides advance, but Egypt with a lot more quality.
Shut! The defending champions see their 2017 Total Africa Cup of Nations adventure come to an end in the group stages.
Onside, Mbenge is taking his side into the quarterfinals.
Ooh.
በአፍሪካ ዋንጫ ትናንት በተካሄዱ የሩብ ፍጻሜ ጨዋታዎች ግብጽና ጋና ለግማሽ ፍጻሜ አለፉ። ከሶስት ሀገራት ጋር ሻምፒዮን የመሆን ተስፋቸው በግብጽ የተጨናገፈው አሰልጣኝ ሄርቭ ሬናርድ የቻልነውን ሁሉ አድርገናል ሲሉ የግብፁ አሰልጣኝ ሄክቶር ኩፐር ጨዋታው ከባድ እንደነበረ ገልጸዋል። እንድሪስ አህመድ።
የ31ኛው አፍሪካ ዋንጫ የ2 ሳምንታት ቆይታ 12 ሀገራትን ከውድድሩ አሰናብቶ አራት ሀገራትን ብቻ አስቀርቷል። ሁለቱ ተሰናባች ሀገራት ከታወቁበት የትላንት ምሽት የሩብ ፍጻሜ መርሃ ግብሮች መካከል ሰሜን አፍሪካውያኖቹ ግብጽና ሞሮኮ የተገናኙበት ጨዋታ ተመጣጣኝ የኳስ ቁጥጥርና በሁለቱም ወገን የተፈጠሩ አጋጣሚዎች ቢስተዋሉበትም ግብ ሳያስተናግድ አብላጫውን የጨዋታ ክፍለ ጊዜ ተጉዟል። 87ኛው ደቂቃ ላይ ሙሐመድ አብዱል ሙንኢም ያስቆጠራት ግብ በአህጉራዊ ውድድር የስኬት አቻ ያልተገኘላትን ሀገሩን ግብጽን ለሌላ ታሪክ ወደ ግማሽ ፍጻሜ አሻግራለች።
Karaba has scored!
ከሶስት ተከታታይ የአፍሪካ ዋንጫ ድሎች በመቀጠል ከ7 ዓመታት በኋላ ወደ ውድድሩ ተመልሳ ግማሽ ፍጻሜውን መቀላቀል የቻለችው ግብጽ አሰልጣኝ ሄክቶር ኩፐር ጨዋታው ከባድ እንደነበር ገልጸው የሞሮኮ ብሔራዊ ቡድን ያሳየውን አቋምና አሰልጣኙን አሞግሷል። በከባዱ ጨዋታ ስለተገኘው ድልም ፈጣሪን አመሰግናለሁ ብለዋል። ከሶስት ቡድኖች ጋር የአፍሪካ ዋንጫን የማሸነፍ ህልማቸው የተጨናገፈው አሰልጣኝ ሄርቬ ሬናርድ በበኩላቸው ምንም ጸጸት ሊሰማን አይገባም፣ ይልቁንም በሰራነው ስራ ልንኮራ ይገባል፣ ምክንያቱም የተጓዝንበት መንገድ ቀላል አልነበረምና ብለዋል።
The quarterfinals where the DRC has
ጋና በሁለት ወንድማማቾች ግቦች ታግዛ ግማሽ ፍጻሜውን ተቀላቅላለች። የምድብ 3 ቀዳሚዋን ዴሞክራቲክ ሪፐብሊክ ኦፍ ኮንጎን የገጠመችው ጋና 2-1 ረታለች። በመጀመሪያው አጋማሽ ምንም ግብ ባልታየበት ጨዋታ ከረፍት መልስ 63ኛው ደቂቃ ላይ ጆርዳን አዩ ያስቆጠራት ግብ ጋናን ቀዳሚ ብታደርግም በ5 ደቂቃዎች ልዩነት ፖል ሆዜ ፖኩ ያስቆጠራት ግብ ኮንጎን አቻ አድርጋለች።
In the second half as the strike comes in from range. Oh, it's a blinder!
ሆኖም አንድሬ አዩ ሉማሊሳ ሙታምባላ ክሪስቲያን አትሱ ላይ በሰራው ጥፋት የተገኘውን የፍጹም ቅጣት ምት በመጠቀም ጋናን አሸናፊ አድርጓል። በመጨረሻዎቹ ደቂቃዎች ሴድሪክ ባካምቡ ያገኛቸውን አጋጣሚዎች መጠቀም ሳይችል ቀርቷል። ያለ አጥቂዋ አሳሞአ ዢያን የተጫወተችው ጋና አሰልጣኝ አቭራም ግራንት በሁለተኛው አጋማሽ በሰራነው ስራ ያስቆጠርናቸው ግቦች ለድል አብቅተውናል ብለዋል። በግማሽ ፍጻሜው ቡርኪና ፋሶ ከግብጽ ረቡዕ ሲጫወቱ፣ ካሜሮን ከጋና የሚያደርጉት ጨዋታ ሐሙስ ይደረጋል።
ተመልካቾቻችን፣ ለምሽት የነበሩን የስፖርት ዘገባዎች ተጠናቀቁ። ከደቂቃዎች በኋላ በአፍሪካ መረጃዎቻችን በድጋሚ እንገናኛለን። መልካም ቆይታ።